በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ እህቶች፣ ወንድሞች፣ ሕፃናት በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? ልዑለ ባሕሪ አምላካችን እግዚአብሔር ይህችን ሰዓት በምሕረት በቸርነት ባርኮ ጠብቆ ልንሰባሰብ ስለፈቀደ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ነፋሱ ነው መሰለኝ አይደል? ስሙ የተመሰገነ ይሁን። አዎ እንዴ፣ ነገ ትልቅ በዓል ሊከበር አይደል? ብዙ ጊዜ ጥቅምት ላይ በዓላት ይበዛሉ። ከነገ ወዲያ ምንድን ነው? አማኑኤል ነው አይደል? አያችሁ፣ ነገ ምንድን ነው? ሁለቱ ልዩነታቸው ምንድን ነው? እሱ ትምህርት ውስጥ አልገባም፣ የቤት ስራ ይሆናል ማለት ነው። እኛ ግን እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው በተለይ አባቶቻችን ዕለተ ሰንበት መዝሙር ብለው ከሚጠሩት ክፍል ላይ ነው። በዚህ መዝሙር ያለፈው ዕለተ ሰንበት ማሕሌተ ጽጌ የቆማችሁ አላችሁ። እዛ ላይ የመጨረሻዋ ክፍል መዝሙር ሲቆሙ ሊቃውንቱ ጸገየ ወይን ወፈረየ ሮማን ይላል። እስኪ አንድ ጊዜ ከኔ ጋር በሉት። ጸገየ ወይን ወፈረየ ሮማን፣ ወይኑ አፈራ ወይም ወይኑ ተክሉ አፈራ፣ ሮማኑም እንዲሁ ወፈረየ ሮማን ያለውን ማበቡን ለመግለጽ ነው። እንግዲህ ክረምት አልፎ አሁን አባቶቻችን የፍሬ ወቅት ብለው በብዙ መጻሕፍት በነቢያት በወንጌል የተነገረበት ጊዜ ነው። ለዚህ ነው ዕለተ ሰንበት ሊቃውንቱ ማሕሌቱን ወደ መገባደጃው ሲደርሱ መዝሙር በሚባለው ክፍል ላይ ይህንን ኃይለ ቃል ያነሳሉ። ምስጢር ጥበቡን ገልጦ አምላካችን እግዚአብሔር መካከላችን ተገኝቶ ያስተምረን ይምከረን። እንግዲህ ክረምት ካስታወሳችሁ እንደሆነ ከነሐሴ ከሰኔ 25 ጀምሮ ያለው እስከ መስከረም 26 ዘመነ ክረምት ተብሎ ቤተክርስቲያናችን በከፈለችው መሰረት ዘመነ ክረምት ተብሎ ተቀምጧል። ከዛ በኋላ ደግሞ ከመስከረም 26 እስከ ህዳር 6 ያለው ደግሞ የፍሬ ወቅት ነው፣ የጽጌ የአበባ ወቅት ነው ማለት ነው። በዚህ የአበባ ወቅት ውስጥ ብዙ ጊዜ ሰዎች ለሚሰጣቸው ኃላፊነትና ለሚቀበሉት መክሊት ምን ያህል ታማኞች ናቸው፣ ምን ያህልስ ደግሞ እግዚአብሔርን ደስ የሚያሰኙበትን መንገድ ይጓዛሉ የሚለውን ነገር ነው በዚህ በወንጌል ክፍልም በመዝሙሩም ክፍል በዳዊትም መዝሙር ተገልጦ የምናየው። ሕዝበ እስራኤል እግዚአብሔር አምላክ ካረገላቸው ውለታ እንበለው፣ እግዚአብሔር ውለታ የሚውል አምላክ ሳይሆን እንዲሁ የሚሰጥ ነው። ለኛ እንዲሁ በጸጋው አይደል የሚሰጠ ስጦታው፣ ጸጋ ስጦታ ልዩ ልዩ ስለሆነ እንዲሁ ለሕዝበ እስራኤል ግን በነበረባቸው መከራ በዓለም ዙሪያ ሁሉ ተሰብስበው እግዚአብሔር እንዲከተሉ እግዚአብሔር በሚመራቸው ሕግ ሰርቶላቸው ያን እንዲከተሉ ባስተማራቸው መሰረት ግን ሕዝበ እስራኤል ሊጓዙ አልቻለም። ለዚህ ነው መዝሙረኛው ቅዱስ ዳዊት ላይ በዚህ በመዝሙር 79 ለምናየው ኃይለ ቃል ይሄ ነው። አጸደ ወይን የሚለው አንደኛው ምስባክ ዲያቆኑ የሚሰብክበት ምስባክ ይሄ ነው። ከግብፅ ራሱ ተክል ተክሎ የሚፈራ የሚያፈራ እጅግ የበለጸገ የሆነ ወይን የሚገኝበት ተክል ስለሆነ ወይን በብዙ ሀገራት ላይ ይገኝ ይሆናል። ብዙ ጊዜ ግን በዓለማችን ላይ ወይን በጅምላም ሊጠራ ይችላል። እኛ ሀገር ጠጁም ቢሆን ጠላውም ቢሆን በምን ይመሰላል? ወይን ተብሎ ይጠራል። ራሱ ወይን እንዳለ ሆኖ ሕዝበ እስራኤል ግን የተሰጣቸውን ትእዛዝ ባለመቀበላቸው የተነሳ እግዚአብሔር እጅግ እስከሚያዝንባቸው ድረስ ሕዝብህ በድሎኛልና እያለ ሙሴን ሲገስጸው እግዚአብሔር ስንሰማ ለእኛ ወደ ሕይወታችን ምን ያህል ፍሬ እንድናፈራ ነው እኛ የምንጠብቀው ብለን እናስብ። ካስታወሳችሁ በማሕሌተ ጽጌው ላይ የመጀመሪያ ክፍል ላይ እንዲህ ይላል፣ ሀለፈ ክረምት ምን ይላል? ቆመ በረከተ ይላል። ቆመ የሚለው ሆነ ብለው ሊቃውንቱ ይተረጉሙታል። ክረምት አለፈ አለና በረከት ሆነ። ምንኛው የትኛው በረከት? ፍሬ የምናፈራበት በረከት፣ እግዚአብሔር በልቦናችን ውስጥ የሚያሳድርልን በረከት፣ በልቦናችን ውስጥ የተዘራው ቃለ እግዚአብሔር የሚያፈራበት ወቅት ነው ወይ ብለን እንዳንጠይቅ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 33 ጀምሮ አንድ ምሳሌ መስሎ ያስተምረናል። አንድ ባለጸጋ ነበረና ወይን ስፍራ ላይ ወይን ከተከለ በኋላ አጥር ቀጥሮለት የመጠመቂያ ስፍራ አዘጋጅቶለት ለነዛ ለገበሬዎቹ ግን አደራ ሰጥቷቸው በሄደ ጊዜ ያ ወቅት ደርሶ ከነሱ የሚጠብቀውን ፍሬ እግዚአብሔር እንዲልክላቸው በጠየቀ ጊዜ ያ ባለጸጋ ምን ብለው መጀመሪያ የላካቸው ገበሬዎች ምን አረጉ? ደበደቧቸው ይላል። ምን አረጓቸው? ደበደቧቸው። ሁለተኛው መጀመሪያ ከተላኩት ደግሞ አብዝቶ፣ መቼስ የሰራዊት ብዛት አንዳንዴ ያስፈራል ተብሎ ይገመታል። ድሮ ታስታውሳላችሁ፣ በ group ጸብ አንድ ሰፈር ተኪዶ ሰው ሲደባደብ ልክ እንደዛ ደግሞ አድርጎ ያ ደግሞ ባለጸጋ በዛ አድርጎ ደግሞ ላከ። እነዚህም በሚልክበት ሰዓት እነዚህ ዕጣ ፈንታቸው ምን ነበረ? መደብደብ ነበረባቸው። ተደበደቡ። መጨረሻ ላይ ግን አንድ ታማኝ የነበረው ልጁን እሱ ላከ ይላል። ክርስቶስ ነው የሚያስተምረው። ይሄን በማቴዎስ ወንጌል ምዕራፍ 21 ላይ በምሳሌ አስተምሮ ነው የሚያስተምረን። በምሳሌ ነግሯቸዋል። አንድያ ልጁ ላከ። በዛ ሰዓት እነዚህ ገበሬዎች እጅግ ጨካኞች ስለነበሩ ባዩት ጊዜ ምን አሉ? ይሄማ ወራሹ ነው፣ ስለዚህ እንደብድበውና እንግደለው አሉ። አይገርማችሁ? ምን እንበለውና እንደብድበውና እንግደለው አሉ። ምን ለማግኘት ነው? እዩ፣ ይህንን በቤተ ክርስቲያናችን አስተምሮ በሁለት መንገድ ይፈቷል። መጀመሪያ የተላኩት አበይት ነቢያት ናቸው ይላሉ መምህራን። ማን ናቸው አልኳችሁ? አበይት ነቢያት ናቸው። ሁለተኞቹ ደግሞ ደቂቀ ነቢያት ናቸው። ሶስተኛው የተላከው ማን ነው? አንድያ ልጁን እስኪልክ ድረስ ዓለሙን እንዲሁ ወዶታልና ተብሎ የተነገረለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስሙ ላጠራሩ ክብር ምስጋና ይግባው። በዚህ ሰዓት ነው ታዲያ ወይኑ ማበቡን ፍሬ ማበቡን ለሰው ልጅ ብሎ የመጣው እግዚአብሔር አምላክ አንድያ ልጁ ወደ ዓለም የላከበት ምክንያት እመቤታችን አሁን ላይ በሰው ልቦና ውስጥ ተሰዳ ባለችበት ዘመን ላይ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቃለ እግዚአብሔር በልቦናችን ባልተዘራበት ሁኔታ ላይ ሳናፈራ ቀርተን ውለታው እስከ ምን ድረስ ነው ብለን ራሳችን የምንጠይቅበት ነው። ለምን ሲባል በዘመነ ክረምት ላይ ዘሮቻችን የተዘራው ምን ላይ ነው ብለን የምንጠይቅበት አንዱ ሂደት ስለሆነ ነው። የእኛ ዘር ዘሪ ዘር ሊዘራ ወጣ ተብሎ በማቴዎስ ወንጌል ምዕራፍ 13 ላይ የተገለጠው ኃይለ ቃል አስታውሱ። ዘሪ ዘር ሊዘራ ወጥቶ ምን ላይ ነው የዘራው? አንዱን ጭንጫ ላይ ዘርቶታል። አንዱን ባዶ ሜዳ ላይ ዘርቶታል። አንዱን መልካም መሬት ላይ ዘርቶታል። እነዚህ ዘሮች ያፈሩት ታዲያ ፍሬ ምንድን ናቸው? 30 ነው? 60 ነው? 100 ነው? የእኛ ልቦናችን የተዘራው ቆንጆ የወይን የሚጣፍጠን ወይን አፍርቶ ይሆን? እስኪ እንጠይቀው። እውነት የሰማዕታትን 100 ፍሬ የተባለውን ፍሬ አፍርተን ይሆን? ወይስ 60 ፍሬ የተባለውን የጻድቃን የመነኮሳትን ፍሬ አፍርተን ይሆን? ወይስ ሰብአ ዓለም የተባለውን 30 ፍሬ ያፈሩትን ሊቃውንቱን እንምሰል? የትኛው ነው የኛ ፍሬ? ወይስ እግዚአብሔርን ከማስደሰት እግዚአብሔርን ማሳዘን በልጦብን የክርስቶስ ማደሪያ የተባልን ዕለት ዕለት ቤተ ክርስቲያን አዲሲቷ ወይን የተባለች ቤተ ክርስቲያን በምትፈርስበት ሰዓት እውነት ከእርሷ ሸሽተን ይሆን? የእኛ ፍሬ ምኑ ጋር ነው? እውነተኛ የወይን ግንድ ማን ነኝ አለ? እኔ ነኝ አለ። አያችሁ፣ እውነተኛ የወይን ግንድ የማይጠፋ ዘላለማዊ የሆነ እግዚአብሔርን አብረን እንድናመልከው ምንፈልግ ከሆነ ከእርሱ ጋር መተባበር ግድ ይለናል። እግዚአብሔርን መምሰል ከእርሱ ጋር ፈጥኖ አንድነትን መተባበርን ያመጣል ተብሎ እንደተገለጠ የዚህ ዓለም ነገር እጅግ ሰዎችን በሚያስጨንቅበት ጊዜ የኛ ፍሬ የምናፈራው ፍሬ እስከ ምን ድረስ ነው? ወይስ ያ ገበሬ እንደዘራው እነዛ ጨካኞች እንደጨፈጨፏቸው እንደጠወለገ ወይን እንሁን? ወይስ እግዚአብሔርን የሚያስደስት ፍሬ? ለዚህ ነው በማቴዎስ ወንጌል ላይ በምዕራፍ 21 ቁጥር 33 ጀምሮ የተገለጠው ኃይለ ቃል ለዚህ ነው። ይሄንን ተክል የሚጠብቅ ገበሬ ልቦናችንን የምንጠብቅበት የጽድቅ ስራ የቱ ጋ ነው ብለን የምንጠይቅበት ወንጌል። ወንጌል መንግስተ ሰማያት ነች። መንግስተ ሰማያት ወንጌል ነች። ሕገ ወንጌል፣ ሕገ ወንጌል ተስፋ ነች። ተስፋ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ተብሎ የተነገረው በነቢያት ዘንድ ትንቢት የተነገረለት አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ ወደዚች ምድር መጥቶ የማንን ስጋ ነው የለበሰው? የሰውን ስጋ። በዚህ ሕይወት ውስጥ ታዲያ ሆነን ተቆርሶ የተሰጠንን የክርስቶስ ስጋና ደም ወይን የማናፈራበት ከሆነ ምን ይደረጋል? ይቆረጣል። እስኪ ለዓመት እንጠብቀው አሉ። ለዓመት ምን እንበለው? እንጠብቀው። ያፈራ እንደሆነ ብለው መላእክት ምልጃቸውን፣ ጻድቃን ምልጃቸውን፣ ሐዋርያት ምልጃቸውን፣ ሰማዕታት ምልጃቸውን የምንጠይቅበት ጊዜ እኮ ነው። ምን እስኪ ያላረኩለት ምን አለ አለ። ለዚህ ለወይን አትክልት ስፍራ ሶሎሞን ሲናገር እንዲህ አለ፣ አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ አጸደ ወይንን አለ። እዩ፣ በጥቃቅን ቀበሮች የተባሉት ኃጢአቶቻችን እግዚአብሔርን ከማሳዘን ውጭ ምን አለባቸው? ወቅቱ የፍሬ ወቅት ስለሆነ ነው። ነገር ግን ጎበዝ፣ ብርቱ፣ ጠንካራ ባንቀው ህሊና ህሊናውን በማንቃት የሚጸልይ ሰው ዳዊት እንደተናገረ ፍሬ ጻማከ ተሴሰይ ብፁዕ አንተ፣ የድካምን ፍሬ ትመገባለህ ተብሎ ተነገረ። ሰው ከደከመ የእግዚአብሔርን ጽድቅ እኮ በብዙ መንገድ ማግኘት ይቻላል። ታውቃላችሁ፣ መንግስተ ሰማያትን በምናችሁ ግዙ ይላል ወንጌል። በገንዘባችሁ ግዙ። መንግስተ ሰማያት በገንዘብ የምትገኝ ሆነ አይደለም። ነገር ግን የመንግስተ ሰማያትን መግቢያ መንገዶች በነዳይ ውስጥም እናገኘዋለን። በችግረኛ በመስኪን ውስጥም እናገኘዋለን። በንስሐ ሕይወት ውስጥም እግዚአብሔር እንድናመልክ ከፈለግን በዛ ሕይወት ልንመላለስ ይገባል። የመንግስተ ሰማያትን መግቢያ የምናገኘው ለዚህ ነው። ሰው ገንዘብ አለኝ ብሎ አይደለም። ገንዘብን የሰጠ ማን ነው? እግዚአብሔር ነው። ንብረትን የሰጠ ማን ነው? እግዚአብሔር ነው። በዚህ ሕይወት ውስጥ ነው እግዚአብሔር ደስ ሊሰኝ የሚገባው። ታዲያ በእነዚህ መካከል ወይኑን እኛ አብበን ከተገኘን እግዚአብሔር ለእኛ ትልቅ በረከትን ሰጥቷል። ከምን መካከል የተገኘች ደግሞ ሰጥቶናል? ከእሾህ መካከል የተገኘች አበባን ሰጥቶናል። ማንን? እመቤታችንን። በማእከለ አስዋግ ዘጸገየ ጽጌ ሃይማኖት የተባለች እመቤታችን፣ በእሾህ መካከል የተገኘች አበባ የተባለች እመቤታችን፣ በእርሷ ምልጃ እኮ ነው የተቀመጥነው። እናንተ በእግዚአብሔር ቸርነት ነው የተቀመጥነው። ነፋሱ ወጀቡን ሳንፈራ ቤተክርስቲያን በብዙ መከራ ነች። እውነት ለመናገር አንድ አባት እንዲህ ይላሉ፣ ወቅቱ የስብከት አይደለም ይላሉ። በረከታቸው ይደርብንና ወቅቱ የምን አይደለም? የስብከት አይደለም። ለምን? ቤተክርስቲያን በብዙ መከራ ውስጥ እያለፈች ስለሆነ እንዳይመስላችሁ ኢትዮጵያ ውስጥ በመላው ዓለም የምንሰማው ስለሆነ ነው። ነገር ግን ከኛ የሚጠበቀው ፍሬ የሚያፈራ ተክል መሆን አለብን። ቅርንጫፎቹ ስለሆነን የወይን ግንድ ማን ስለሆነ? ክርስቶስ ስለሆነ እኛ ምኑ ነን? ቅርንጫፎቹ ነን። በቅርንጫፎቹ ደግሞ ግንዱ ካለልን ብለን ምንተኛበት አይደለም። አንተ የተኛ ንቃ ተብሎ ተነገረ። በመተኛታችን በማንቀላፋታችን ተውት አንድ እግሬን ነገ ጨርሰዋል ብሎ እንደተናገረ ጅብ እንደበላው ሰው አንድ እግሩን በልቶ ጨርሶ ነው እኮ። ስለዚህ የክርስቲያን ሕይወቱ ከዓለም ጋር መመሳሰል ሳይሆን ዓለምን መናቅ ነው። ደስ የሚያሰኝ ወይን ማለት ይሄ ነው።
እግዚአብሔርን መምሰል እጅግ ማትረፊያ መንገድ ነው ብሎ ቅዱስ ጳውሎስ እንደተናገረ ሰው እግዚአብሔርን በምን ይመስለዋል? በገዥነት? አዎ፣ የጸጋ ገዢ ነው የሰው ልጅ። አምላክ ነው? አዎ፣ የጸጋ አምላክ ነው። ሙሴ አንተን በፈርዖን ላይ አምላክ አድርጌ ሾሜአለሁ ተብሎ ስለተነገረ፣ ስለዚህ ይሄ ሁሉ ነገር እግዚአብሔርን ከመሰልን ራሱ ክርስቶስ የሰውን ስጋ ለብሶ ወደዚች ምድር ከመጣ ታዲያ እኛ ምንድን ነው ያስተኛን ነገር? ስለዚህ አንተ የምተኛ ንቃ። ብዙ ጊዜ ክርስቲያኖች ከመማር ከመሰበክ ወጥተው ምንኛው የትኛው ህይወት ነው የሚያስደስታቸው ብለን ብንጠይቅ እውነት ለመናገር ትንሽ ጥያቄ ምልክት ውስጥ ይከተናል። ቤተ ክርስቲያን ያልሰበከችበት ዘመን የለም። ተፈጥሮ እንኳን ክርስቲያኖችን ያስተምራል። እናቶቻችን አይታችሁ ከሆነ እውነት ለመናገር ምጽዋት፣ አስራት በኩራቱን ተምረው ነው ተሰብከው ነው። ግን መስጠት ስላለባቸው ህይወቱ ራሱ አስተምሯቸዋል። እኛ እኮ አንድ ደራሲ ያልተኖረ ልጅነት የሚል አንድ መጽሐፍ አለው። ልክ እንደዛ ነው አይደል? ያልኖርነው ልጅነት የማናውቀው ህይወት እየናፈቀን እግዚአብሔርን መልካሙን የሆነውን ሰውነታችንን እግዚአብሔርን ወደ ማስቀየም የሆነ ህይወት ውስጥ እየመራን ያለ ነው። እግዚአብሔር አምላክ እንደዚህ ያለ ፈተና ይጠብቀን። እንግዲህ የወይኑ ታዲያ አጸድ ምንድን ነው? እነዚህ ገበሬዎችስ ለምንድን ነው የደበደቧቸው? አልቀበልም ያሏችሁባት ምክንያት ምንድን ነው? ተላኩ ገበሬዎቹ፣ ጠባቂዎቹ አሉ። በስርዓት ተሰፍሮ ተቆጥሮ ተሰጥቷቸዋል። ወይኑ በደረሰ ጊዜ ፍሬ ደግሞ ይጠብቃል ባለጸጋው። ገበሬ ተስፋው ማን ነው? አንድ ሙዚየም ላይ አንድ ንጉስ ተስፋው ማን ነው ይላል? ተስፋው እግዚአብሔር ነው ይላል። ገበሬም በጣም የሚገርማችሁ ነገር ተስፋው ማን ነው ብሎ ነው የሚያስበው? እግዚአብሔር ነው። እውነቱን ነው። ለምን ሲባል ገበሬው ዘሩን ዘር ሊዘራ ወጣ። ማብቀል የማን ድርሻ ስለሆነ ነው? የእግዚአብሔር ድርሻ ስለሆነ ነው። አሁን ሰሞኑ ትንሽ እንኳን ሲያዘንብ እውነት ለመናገር ገበሬው ቀረብ ብላችሁ ብታዩት በጣም ነው የሚያሳዝናችሁ። ትንሽ ጠቆር ደንገጥ የማለት ነገር አለ አይደል? ወቅቱ ስላልሆነ ብሎ ስለሚያስብ ለምን ዘመኑ የምን ፍሬ ስለሆነ የፍሬ ስለሆነ ፍሬ የምናፈራበት ፍሬ የምናገኝበት ጊዜ ስለሆነ ገበሬው ዝናብ ከዘነበ ያኮርፋል። ነገር ግን ይሄን ፍሬ የሚሰጠኝ እግዚአብሔር ነው ብሎ በእምነት የዘራውን ዘር ድካሙንም አይቶ እግዚአብሔር ደግሞ ስለማይጥለው እሱን ተስፋ አድርጎ ፍሬውን አሁን የሚያጭድበት የሚበላበት ሰዓት ነው። ስለዚህ ወፈረየ ሮማን አለ፣ ሮማኑም አፈራ አለ። ጽጌ አበባው የወይኑ አበባ ካፈራ የወይኑ አበባ ከተሰጠን ለምንድን ነው ወደ መቅደሱ ጫፍ ላይ ቀርበን የክርስቶስ ስጋና ደምን የማንቀበለው? ልቦናችን ወዴት ተሰዷል? ወደ ዓለም ተሰዷል ወይስ ወደ እግዚአብሔር ቤት ተሰዷል? ዕለት ዕለት የሚያሳስበኝ የምን ጉዳይ ነው አለ? የአብያተ ክርስቲያናት ጉዳይ ነው። እንዳይመስላችሁ ስለመቃጠሉ፣ እኛ ስላለመቃጠላችን ዋስትና ስለሌለን ሁላችንም የተሰደደውን በልቦና የተሰደደውን ክርስቶስን ምን ማለት አለብን? መቀበል አለብን። አዎ ከግብፅና እስከ መቼ በባዕድ ሀገር ትኖሪያለሽ? ገሊላ ምን በይ ግቢ፣ የሰው ልጅ ገሊላ ተብሏል። ወደኛ ልቦና ውስጥ እንድትመለስ እመቤታችንን በጸሎት ልንጠይቃት ይገባል። ክርስቶስ ከእናቱ ጋር ሆኖ ይቀድሰን ዘንድ ወደ ቤቱ እንዲመለስ ልንጸልይ ይገባል። ይህንን ማሰብ ስንችል ነው። ካልሆነማ ሀለፈ ክረምት ቆመ በረከት አንልም፣ በረከት ሆነ አንልም፣ ወይን አላፈራንም እንዳንቆረጥ እግዚአብሔር አምላክ ይጠብቀን። ከበዓሉ 30፣ 60፣ 100 የምናፈራበትን ፍሬ አምላካችን እግዚአብሔር ይጠብቀን። ወስብሐት ለእግዚአብሔር። ይቆየን።